ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን እንደተለመደው የተለያዩ ቪዲዮችን እንመለከታለን። እነዚህ ቪዲዮዎች ብዙዎቻችንን የሚያስተምሩ፣ የሚቀይሩ፣ የሚያነቁ፣ የሚያበረታቱ ቪዲዮዎች ናቸው። በቀጥታ ወዳዘጋጀሁት ቪዲዮችና ትምህርቶች እንሄዳለን። አብራችሁን ቆዩ።
ድሮ ሲመነኩሱ ሰይጣኑ የሚሸሽ ነበር።
አብረን ነው የመለኮስነው።
አሁን አብሮ ይመነኩሳል። ለምን ሲባል እንግዲህ ያው መንኳሹም አመንኳሹም አስቸጋሪ ነገር ነው። የጠላት ሚስጥርን በሚገባ አለመረዳትና አለመገንዘብም እንዲህ ነው አደጋው። ይሄ ነው እንግዲህ ትልቁ ችግር።
ታዝና አብረን አደፍጠን ነበረ።
አድፍጠ ቁጭ አልክ።
ቁጭ አልን፣ ተስማምተን ቁጭ አልን።
አይደለም የመነኮሱ ጊዜ አብረን እንዴት ትመነኩሳለህ?
እና እንዲህ ታዲያ እንዴት እናድርግ? እኛ ተላክና በፊት የተላክነው እንዴ በፊት ተላክና ስሩ የተባልነውን ሰርተን ሰርተን ምን ቀረን? መግደልና ማሳበድ አቃተን። ልጇን ግደል፣ እቺን አሳብር ነው። እቺ ነች፣ እቺን ግደላት ነው። እቺን ግደሏት፣ እቺን ደግሞ አሳብዷት ተባልና አልቻልንም።
ልጅቱን
ማሳበድና መግደል አልቻልንም። ሌላውን ሰራን።
እግዚአብሔር ይመስገን።
እናትሽ ነች?
አዎ እናቴ ነች። ማለት መንፈሱ ከሰራው ብዙ ነገሮች ተሳክቶለታል። መግደልና መበታተን፣ ምንም በቤት ውስጥ ሰላም የለም። እኔ አግብቼ ወጥቻለሁ። እናቴ ከወንድሜ ጋር ነች እና አመጣለሁ ይላል ዘብርም እያለው መንፈሱ መተት ነው በሱም ላይ እየበተነ።
እኛ ነና እኛ ነና እኛ ነን። አራት መኪና አሸጥ ነው እሱ 9,000 ያለ ነበረ። ስራውንም ትቶ ቁጭ አድርግን። አሁን በሱ እድል አሜሪካን እየሰራንበት ነው። እሱ ቁጭ አይሰራ ምን መተኛ ጀመር። በቀደም ዕለት እንደው ምን አለች? ተኛ እስከ 4 ሰዓት ማስተዋሉን ስጥ አለችው። እሱ ሳቀባት።
ከመነኮሱ ስንት ዓመታቸው?
ኧረ አምስተኛ ዓመት።
5 ዓመት።
ልክ ደሃ አረግናቸው። ደስ አለን እኮ ሰራን። ኧረ ፍቅራቸው ሲዋደዱ፣ እናታቸውን ሲያከብሩ፣ ሲወዷት ሲዋደዱ፣ እኛ ደግሞ እሱን አንፈልግማ። እኛ የቀናንባቸው ፍቅራቸው፣ በዛ ላይ ሀብታም ሆኑ። በአንድ ጊዜ ከኔ በኋላ ተነስተው ይበልጡኛል። ባለ አራት መኪና ይሆናሉ እንዴ? ቀናሃ ተናደርኩ። በቃ አራቱም መኪና አሸጥ ናቸው። አሁን ባዶ እጁን ይተኛል። ዝም ብሎ ይኸው ይተኛል።
ባዶ አረካቸው።
ባዶ ምንም የላቸው። መተኛት ፍቅር የለ ምን የለ። እናታቸው እኛ ይሄ የተላክ ነው ትልቁ ዓላማችን እናታቸውን የገማ እንቁላል አድርገው አር የነካ እንጨት አድርገው አግሟት ሰው እንዳይወዳት፣ ዘመድ እንዳይወዳት፣ ልጅ እንዳይወዳት፣ በቃ ሰፈር እንኳን የሚያናግራት የለም። አሁን ሰፈር እንኳን
አግሟት።
አገማናት። አዎ አገማናት። ማንም አናግራትም። ማንም።
አግሟት በቃ።
አግሟት የገማ እንቁላል አድርጓት እና አረግናት።
በምን በምን ነው የገባው? በምን በምን?
በደም አይጥ በእጇ አፈሰች። ደም ደግሞ ሁሌ ቤት ውስጥ እንደፋለን፣ ደጅ እንረጨዋለን። በደም ይገባል። በደም ነው ይገባል።
በደም።
አትገኝማ። በምግብ እንሰጣት ነበረ። የሰው ምግብ አትበላም፣ አትበላም። ሰው ቤት በምን እናግኛት? በሆዷ እናስገባለት ነበረ፣ ግን አትበላም፣ በፍጹም አትበላም። እኛ ቤትማ ገብታ አትበላም፣ አትነካም። እና ኧረ እኔ 15 ዓመት አልፎናል።
ስንት ዓመት ነው ከገባ?
እኛ
ሰይጣን አጋንንት ነው።
የአየር አጋንንት።
የአየር አጋንንት።
አዎ የአየር አጋንንት። እዛ ደግሞ ሌላውን እንሰበስባለን። እኛ ደግሞ አይነ ጥላ አለ፣ ቡዳ አለ፣ ምን አለ።
ተመልከት፣ ዋጥና ውጣ ከሰውነት ውስጥ ቶሎ በል፣ ቶሎ ዋጥና ውጣ። አብረህ የተወለድክ አለ እዚህ?
የለም።
አብረህ የተወለድክ አለ?
የለም።
የለም። ዝም ብለህ ተመትተህ ነው የገባው።
አዎ።
የአየር አጋንንት።
አየር አጋንንት።
ታዲያ ስትመነኩስ አትሸሽም እንዴ?
ኧረ እንዴት እሸሻለሁ? እንዴ ብሩስ የበላሁት እንዴት እሸሻለሁ? ብሩስ በዛ ላይ ደግሞ ይሰጡን የለ እንዴ? እንዴ እንዴት
አያቃጥልም መንኩስና?
እችላለሁ። ቻልኩት እኮ እስካሁን። ከሙልክስና የእሷ በለጠብኝ። በራብ ገደለችኝ። ምን ቡና የለ ምን የለ ምን የለ። በሰንበት ቀን እንኳን ማታ ነው የምትበላ። ችጋር ገደለኝ። ውሃ ጥሙ ምኑ ሞትኩ። በዛ ላይ እንቅልፍ አማረኝ። እንቅልፍ ሌሊት አተኛም። እንቅልፍ እንቅልፍ እንቅልፍ። ከዚህ ሁሉ ማሄድ ነው የምፈልገው እኔ።
እንቅልፍ አማረህ?
እንቅልፍ አማረኝ፣ ምግብ አማረኝ። እዛ እኮ የላኩን እኮ እንጠጣለን። አረቄው ምኑን ምኑን ሁሉ ነገር የሚጠጣ ሞልቷል። እዚህ ምንም ምንም በሰንበት ቀን ማታ የሚበላ፣ በዛ ላይ እንቅልፍ የለም። እንቅልፍ አማረኝ፣ እንቅልፍ አማረኝ። አንዳንድ ቀን እንደምንም ድብ አድርገን እናስተኛታለን። ተጫወተብኝ እኮ አባ።
እንዴት ነው ኑሮ?
ተጫወተብኝ። ምን ኑሮ አለኝ እኔ? ከሰው በታች ካለው በላይ ከሞተ በታች ሆኜ ነው ያለሁት።
እንዴት?
ልጆቼ ጠሉኝ፣ ሰው ጠላኝ። ብቻዬን ብቻዬን ቀረሁ፣ ብቻዬን ቀረሁ፣ ብቻዬን ቀረሁ አለ ሰው ብቻዬን።
ልጆቹስ?
ጥሎኝም ሄዱ። እቤት አለውም አናግረኝም፣ የሄደውም አናግረኝ ምንም ብቻዬን ብቻዬን። ጎረቤት ሰላም አይሉኝ፣ ሰላም ስላቸው ይሉኛል።
ሰላም ሲሏቸው?
ሰላም ስላቸው
በጎ ሰላምታ የለም።
አይ አይን አስተያየት ልዩ ነው። ምን ምን እንደሆንኩ አሁን ሰው ሰፈር ታሞ መጠየቅ አልችል፣ አልሰማ፣ የሚነግረኝ የለ፣ ለቅሶ ምን አልሰማ። እኔ የኔ ኑሮ ኑሮ አይደለም። እኔ ኑሮ ኑሮ አይደለም። ሐዘኔና ትካዜ እሱ እንግዲህ ይቀበለው እንጂ እኔማ ምን
ይሄ ነው እንግዲህ የመተት ዓለም ማለት እንደዚህ ነው። ይኸውልህ ትናገራለህ፣ አትሰማም። ሰላምታ ትሰጣለህ፣ ሰላምታህ ጦርነት ነው። ፍቅር ትፈልጋለህ፣ የሚመጣው ጠብ ነው። ይሄ ነው የመተት ዓለም ማለት እንደዚህ ነው። ይኸውልህ።
እሺ፣ ጥሩ ጥያቄ ነው። ያው ግን ብዙ ጊዜ ከሚጠየቁና ብዙ የቤተክርስቲያናችን አባቶች መልስ ከሰጡባቸው ጥያቄዎች መካከል ነው ብዬ አስባለሁ። ከቤተክርስቲያን ውጭ ወይ የማያምን ሰው ባገባ ኃጢአት ይሆናል ወይ፣ ችግር አለው ወይ፣ እግዚአብሔር በዚህ ይቀየማል ወይ የሚሉ ጥያቄዎች በጣም ብዙ ጊዜ ከሚነሱ ጥያቄዎች፣ በተለይ እህቶች ከሚያነሷቸው ጥያቄዎች ውስጥ ነው። መጀመሪያው ኃጢአት ይሆናል ወይ ብሎ መጠየቅ ራሱ አይገባም ከሚለው ነው መጀመሪያ የምፈልገው። ከዚህ በፊትም ስላወራንበት ጉዳዩ ኃጢአት መሆን አለመሆኑ ብቻ ነው፣ ከጥቅም አንጻርም ጭምር ነው መታየት ያለበት፣ ምን ይጠቅመኛል ከሚለው አንጻርም ማለት ነውና ጉዳዩ ግን ስለ ቤተክርስቲያን የማይፈቅደው ኃጢአት የሆነ ጉዳይ ነው። ከዛ ግን ለምን የሚለውን ነገር ብናወራበት ጥሩ ነው። ቢያንስ ዋና ዋና የሚባሉ ሶስት ምክንያቶችን ማንሳት እንችላለን ለምን ከማያምኑ ሰዎች ጋር በእንደዚህ አይነት አካሄድ ውስጥ መግባት እንደሌለብን ማለት ነው። ዋና ዋና የምላቸው ሶስት ምክንያቶች ማንሳት እንችላለን። የመጀመሪያውና በጣም በጣም ወሳኙ የማያምን ሰው ጋር የተጋባ ሰው የጋብቻን ዓላማ ማሳካት አይችልም። መጽሐፍ ቅዱስ የሚነግረንም ሆነ ደጋግመን በቤተክርስቲያናችን ትምህርቶች ስንማር እንደቆየ ነው ጋብቻ የተለየ የራሱ የሆነ ዓላማ አለው አይደል? ከነዚህ ዓላማዎች የመጀመሪያውና ዋነኛው መረዳዳት ነው። ባልና ሚስት እንዲረዳዱ ነው የሚጋቡት። መረዳዳት ሲባል እንደው socially፣ economically ወይ emotionally ምናምን መደጋገፍ ማለቱ አይደለም። ቤተክርስቲያን እነዚህ ነገሮች አያስፈልጉም ማለታችን ሳይሆን ዋናው ርዕሰ ጉዳያችን ግን እሱ አይደለም። ቤተክርስቲያን መጽሐፍ ቅዱስ ወይም ቅዱሳን አባቶቻችን መረዳዳት ሲሉ እያወሩ ያሉት ስለ መንፈሳዊ መረዳዳት፣ ባል ሚስቱን፣ ሚስት ባሏን spiritual ወይም በመንፈሳዊ ሕይወታቸው ረድተው ተጋግዘው ተደጋግፈው አብሮ የእግዚአብሔርን መንግስት መውረስ እንዲችሉ ማለት ነው። ለዛ ነው ፈረንጆቹ "The goal of marriage is not happiness, it is holiness" የሚሉት። በኦርቶዶክስ ቤተክርስቲያን አስተምህሮ መሰረት አንድ ሰው የሚመነኩስበትም ሆነ የሚያገባበት ዓላማ አንድ አይነት ነው፣ ልዩነት የለም። የሚመነኩሰው ሰውም የሚመነኩሰው ራሱን አሸንፎ ታግሎ ወደ እግዚአብሔር መንግስት ለመግባት ነው። የሚያገባው ሰውም የሚያገባው ራሱን አሸንፎ ታግሎ ወደ እግዚአብሔር መንግስት ለመግባት ነው። ልዩነቱ ያለው የቱ ጋር ነው? የሚመነኩሰው ሰው እኔ ከሰው ጋር ሆኜ መኖር አልችልም፣ ፍትወት ተገዝቶለት ሰውነቱን አሸንፎ ራሱን ገዝቶ ንጽህናውን ጠብቆ መኖር እንደሚችል ስላመነ ይመነኩሳል። አይ ያንን ማድረግ አልችልም፣ እኔ ንጽህናዬን ጠብቄ እድሜ ልኬ መኖር አልችልም፣ ፍትወት ይሰለጥንብኛል ብሎ የሚሰጋ ሰው ደግሞ ለዛ ፈተና ለዛ ችግር መፍትሄ የሚሆን ትዳር ውስጥ ይገባና ግን ultimate goal ኡ ደስተኛ ሆኖ ተድላውን አይቶ መኖሩ ሳይሆን ወደ እግዚአብሔር መንግስት መግባት መቻሉ። የማያምን ሰው ካገባን በኋላ ወይ ከማያምን ሰው ጋር አንድ ከሆንን በኋላ ግን ይህንን ዓላማ ማሳካት እንችላለን ወይ የሚለው ትልቅ ጥያቄ ነው። የማያምን ሰው ለፈተና መንስኤ እንጂ ለፈተና መፍትሄ ሊሆን አይችልም። ተጋግዘህ ተረዳድተህ እግዚአብሔር መንግስት አብረህ መውረስ አትችልም። ምክንያቱም ጌታችን በዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ላይ እንደነገረን የማያምን ሰው በአንዱ በእግዚአብሔር ልጅ አላመነምና አሁን ተፈርዶበታል ነው የሚለው። Even ይፈረድበታል ራሱ አይደለም፣ አሁን ተፈርዶበታል። አብራችሁ መግባት እንደማትችሉ already ግልጽ ሆኗል፣ ተረጋግጧል ማለት ነው። ስለዚህ ተጋግዘን ተደጋግፈን አንዳችን ከአንዳችን ጋር ተበራተን አንዱ ሲዝል አንዱ ሲወድቅ አንዱ ደግፎ ወደ እግዚአብሔር መንግስት መግባት ካልተቻለ ጋብቻ የተመሰረተበትን መሰረታዊ ዓላማ ማሳካት አልቻልንም ማለት ነው። ለዛ እኮ ጠቢቡ ሰለሞንም በመጽሐፈ መክብብ ላይ ሲናገር አንድ ከመሆን ሁለት መሆን ይሻላል አይደል? በመጽሐፈ መክብብ ምዕራፍ 4 ቁጥር 9 ላይ አንድ ከመሆን ሁለት መሆን ይሻላል ያለበት ምክንያት አንዱ ሲዝል አንዱ ስለሚደግፍ፣ አንዱ ሲወድቅ አንዱ ስለሚያነሳ። ቅዱስ ዮሐንስ አፈወርቅ የሚባል አባታችን ስለ ጋብቻ ሲናገር ባልና ሚስት እንደ እጅና እንደምን ይመስላል? እንደ ጓንት አይደለም። ሰው ጓንትን anytime ወጥቶ መጣል ይችላል። እንደ እጅና እንደ አይን መሆን አለባቸዋል። እጅ ሲመታ እጅ ሲቆስል አይን ያለቅሳል። አይን ሲያለቅስ ደግሞ እጅ ሄዶ እንባን ያብሳል። አንዱ አንዱ ይደግፋል፣ አንዱ ከአንዱ ጋር ይሆናል ማለት ነው፣ በችግርም በደስታም ጊዜ። ስለዚህ ዓላማው መደጋገፍ ነው ስንል፣ መረዳዳት ነው ስንል በመንፈሳዊ ሕይወታችን ተረዳድተን ተደጋግፈን አብረን ታግለን ወደ እግዚአብሔር መንግስት መግባት ማለታችን ነው እንጂ ሌላ መረዳዳት ማለታችን አይደለም። ሰው በጣም የተሳካ፣ በጣም ደስተኛ የሆነበት፣ ገንዘብ ያፈራበት፣ ሀብት ያገኘበት ትዳር ቢኖረው እንኳንና እዛ ትዳር ውስጥ እግዚአብሔር ከሌለ ያ ትዳር ትዳር ሊሆን አይችልም። እና የመጀመሪያው የማይመከርበት ምክንያት የጋብቻን ዓላማ ስለማናሳካበት። ሁለተኛው ከማያምኑ ሰዎች ጋር መጋባት የማይመከርበት ምክንያት ደግሞ ምንድነው? የልጆች አስተዳደግ ላይ በጣም ትልቅ ቀውስ ስለሚፈጥር። ልጆችን ሊበራል ሆነን ችግር የለም ደስ ያላችሁ ቦታ ሄዳችሁ ኑሩ ብለን ብንፈቅድላቸውም፣ አይ ከኔ ጋር ሁኑ ብለን ብንጠራቸውም ሁለቱም ችግር አለ። አንደኛ እናትና አባት፣ እናትም ወደ ራሱ አባትም ወደ ራሱ ለመሳብ የሚታገል ከሆነ ሌላ ችግር ነው፣ ሌላ chaos። ልጆቹን insecure እንዲሆኑ፣ ጭንቀት እንዲሰማቸው፣ አንዱን ላለማሳዘን አንዱን ለማስደሰት በሚያደርጉት ጥረት ውስጥ ጭንቀት እንዲሰማቸው ያደርጋል። እንደዛ ባይሆን ወላጆቻቸው በጣም ነፃ ሰዎች ቢሆኑ፣ ደስ ያላችሁ ቦታ ሂዱ ቢሏቸው እንኳን ደግሞ እንደው በቃ ባልየው ቢፈቅድ፣ ለምሳሌ ሚስት ክርስቲያን ሆና ባል ክርስቲያን ባይሆንና ክርስቲያን እንዲሆኑ ቢፈቅድ፣ ቢያበረታታ፣ ልጆቹ ክርስቲያን ሆኖ ቢያድጉ እንበል። እኔ ከራሴ experience ከገጠመኝ የምነግር ነገር ልጅቱ አባቷ ሙስሊም ናቸው፣ እናቷ ክርስቲያን ናቸው። ሁለቱም አርፈዋል። አያቶቿ ጋር ነው የምታድገው። አያቶቿ ክርስቲያኖች ስለሆኑ በክርስትና እምነት አሳደጓት እና ግቢ ጉባኤ ላይ በጣም ያስጨነቃት ነገር እና መታ የጠየቀችው ጥያቄ ምንድን ነው? መጽሐፍ ቅዱስ በጣም ግልጽ በሆነ ቋንቋ በእግዚአብሔር ያላመነ ሰው፣ ያልጠመቀ ሰው፣ ምስጢራት ያልፈጸመ ሰው እንደሚሞት ይነግረናል። ወደ እግዚአብሔር መንግስት እንደማይገባ ይነግረናል። ያኛውን ቤተ እምነት ደግሞ ያላመነ ሰው፣ ወደዛ እምነት ያልመጣ ሰው ወደ እግዚአብሔር መንግስት እንደማይገባ እንደማይድን ያስተምራልና ወይ እናቷ ወይ አባቷ አልዳኑም ማለት ነው። ወይ እናቷ ወይ አባቷ በእግዚአብሔር ፈርዶባቸው ሲኦል ውስጥ ነው ያሉት ማለት ነው። ክርስቲያን ለመሆን ከመረጠች አባቷ ተፈርዶበታል ማለት ነው። አባቷን ለመምሰል ከመረጠች ደግሞ እናቷ ተፈርዶባታል ማለት ነው። እና ይሄ ነገር በራሱ በጣም በጣም ultimate ጭንቀት ሆኖባት ከዚህ ሁሉ እግዚአብሔር የለም ብል ይሻለኛል የሚል ድምዳሜ ላይ ደርሳ ነበር። የልጆች አስተዳደግ ላይ እንዴትም አድርገን ነፃም አድርገን ብናሳድጋቸው፣ strictly ም በሃይማኖት ብናሳድጋቸው ቀውስ መፍጠሩ አይቀርም በተለያየ area ውስጥ ስናድግ ማለት ነውና ልጆች አስተዳደግ ላይ በጣም ትልቅ ችግር ስለሚፈጥር ከጥቅም አንጻር፣ ቅድም ከነፍስ ጥቅም አንጻር አይተነዋል። አሁን ከስጋ ጥቅም አንጻር እንኳን ልጆችን ስለሚያስጨንቅና እድገታቸውን ስለሚያጎሳቁል ይሄ ሊደረግ አይገባም።
ከኛ መካከል ማን የኛ ስራ ቤተክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለገንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን ሌላን ሰው። አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣውኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የሱ ኃጢአት ቤተክርስቲያንን እና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ደግሞ አለመታደል ሆኖ ራሱ አይታችሁ ከሆነ አንድ ሰው ያጠፋው ጥፋት እገሌ ያጠፋው አይባልም፣ ቤተ ክርስቲያን ተብሎ ነው የሚጠራው። ደግሞ እውነት ነው፣ ያ ግለሰብ ቤተ ክርስቲያን ነው፣ እግዚአብሔር የሚያድርበት ሕያው የሆነ ቤተ መቅደሱ ነው። አንዳንዶቻችን እግዚአብሔር አጠገቡ ስለሆንን በጣም በብዙ ነገር የሚፈትነን የሚመስለን ሰዎች አለን። አጋጥሟችሁ ያውቃል? ወይም በራሳችሁም ህይወት ሰላም ነበራችሁ እኮ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። ልጸልይ ብመጣ እኮ ነው፣ ላስቀድስ ብመጣ እኮ ነው የሆነ ነገር አይቼ ይሄንን መዘዝ ደግሞ እያየው መኖር እንዴት ብሎ እግዚአብሔርስ ይሆናል ብሎ እያንዳንዶቻችን ከማስቀደስ፣ ኪዳን ከመቆም፣ ማህሌቱን ከማድረስ፣ ሰርክ ጉባኤ ከመማር፣ ንስሐ ከመግባት፣ ቅዱስ ቁርባን ከመቀበል የተከለከለ አብዛኞቻችን እኮ ተስፋ አስቆርጦናል። እውነቴን እኮ ነው የምላችሁ። ተነስተን የማንቆም፣ የማንጸልይ፣ የማንሰግድ፣ የማንመጸውት ከነ ድክመታችን ራሳችንን ተቀብለ ነው ከነ ድክመታችን ራሳችንን አምነ ነው ለመለወጥ እንኳን እንዳንዳዳ አይቶ እግዚአብሔር አምላክ ያውቃል መቼም እሱም የማያውቀው ነገር የለም እያልን በኃጢአት መኖር ተስማምቶን ያለን ሰዎች ነው። ከፊት ለፊቱ ቢያገኘን ነው የሁሉ ነገር የሚመጣብን ብሎ የሚያስብ ሰው አለ። አንዳንድ ሰው የተማረ ሰው በተለይ ማለት ነው በጣም የሚያሳዝነው ጥፋት ሲያጠፋ የሞኝ ጥፋት ነው የሚያጠፋው። አንዳንድ ሰው ሲያጠፋ ግልጽ የሆነው ነገር እውር ይሆንበታል። ፊት ለፊቱ ያጠፋው ጥፋትን ማረኝና ይቅር በለኝ ብሎ ከመናገር ይልቅ አንገቱ ላይ ገመድ ቢገባበት ይቀለዋል። እኛ እኮ አብዛኞቻችንን ኃጢአቶቻችንን ከእግዚአብሔር ፊት ከማመን ይልቅ ምክንያት መደርደር ነው የሚቀድመን። ያረግንበትን ምክንያት ለማስረዳት ነው እንጂ አድርጌዋለሁ በቃ ብለን ብናምን በጣም ብዙ ችግር የሚመጣብን ነው የሚመስለን። እልህኞች ስለሆንን ማለት ነው። እንዲህ ሰው ሰው ላይ እሺ እልህኛ ይሆናል፣ እግዚአብሔር ፊት እልህኛ እንሆናለን።
እንደማያቀን ያረግንበትን ምክንያት እኮ ባናስረዳው እንኳን ያውቃል። እግዚአብሔር ከኛ የሚፈልገው ምክንያት ድርደራችንን አይደለም፣ ማጥፋታችንን እንድናምን ነው። በቃ አጥፍቻለሁ እንድንል ብቻ ነው የሚፈልገው። ይህንን አድርጌያለሁ እንድንል ነው። ያረግንበትን ምክንያት ከዛ በኋላ ይመጣል። አብዛኞቻችን ከእግዚአብሔር ጋር ያልተስማማ ነው በህይወታችን በዚህ ነው።
የዛር መንፈስ ሲቆጣ ውሾች ላይ፣ እንስሶች ላይ፣ ድመት ላይ፣ አይጥ ላይ ወይም ደግሞ ቀበሮች ላይ ያድርና መጥቶ ይለክፋል። የቤት እንስሳቶችን አህያ፣ በግ፣ ፍየል እነዚህ ላይ ይነክሳቸውና በሽታው ይተላለፋል ወደ እንስሳት። እንስሳቶቹ ስንነካቸው ታመመ ብለው እንዲያውም አንዳንድ ጊዜ ምን ያሉ ዶክተሮች ሲናገሩ ነው የምጠይቀው፣ ውሻው እንቅልፍ እንቅልፍ ሲለው ወይም ደግሞ ቅዝዝ ብሎ አንገቱን ሲደፋ የሆነ ነገር አንቆት ነው፣ አጥንት ተወትፎበት ነው ብለው አንዳንድ ሰዎች አፉን ከፍተው እንደዚህ ብለው በአፍ ውስጥ ለማየት ይሞክራሉ። ይተነፍስባቸዋል፣ ለሀጩን ይነኩታል። እጃቸው ላይ ፈለግ ካለ፣ ቁስል ምናምን ካለ የውሻው ለሀጭ እዛ ጋር ሲነካው ይተላለፋል ይባላል። በሕክምናው ነው እንግዲህ። ግን ዞሮ ዞሮ ሰይጣን የሚፈልገው ምንድነው? ሰዎች እንዲለከፉ አይደለ? በለሃጭ አስመስሎ፣ በውሃ አንጸባራቂ አስመስሎ እውር እንደሚያደርግ ሁሉ፣ መኪና በመገልበጥ አስመስሎ እግር እንደሚሰብር ሁሉ፣ በውሻ በእብድ ውሻ ንክሻ አስመስሎ ደግሞ ሰው ይለክፋል ማለት ነው። የተቆጣ የተናደደ፣ በተለይ ራሄሎ ቁጡ መንፈስ ነው፣ የደም መንፈስ ነች። ጫንገር የቁጡ የደም መንፈስ ነች። እነዚህ መናፍስቶች ይመለኩ ከነበረ፣ በሬ ይታረድላቸው ከነበረ፣ ደም የፈለገ ውሻ ማነው ደም የፈለገ መንፈስ በውሻ ላይ አድሮ ሰው ይነክሳል። ሰው ላይ ማን ነው እንስሳት ላይና ግዑዝ ነገር ላይ ካላደረ ሰው ሊጎዳ ስለማይችል መንፈስ ስለሆነ የሚያድረው ኃይል ለማግኘትም ሆነ አካል ለማግኘት ወይ እንስሳ ላይ ወይ ሰው ላይ ነው የሚያድረው። ለመግደልም ሽጉጡ ላይ ሳይሆን እጅ ላይ ነው የሚያድረው። እጁ ይተኩሳል። ዋጋ ከፍሎ ጥይት ገዝቶም ብሎ ሰው ይገላል፣ ይበቀላል። ከዛ በኋላ ደም ይፈሳል፣ ግብሩን አገኘ ማለት ነው። ጥይቱና ሽጉጡ ምክንያት ነው፣ ምክንያት ነው የሚሆነው ጥይቱና ሽጉጡ። ያ ሰው ግን ደሙ ፈሶ ለመንፈሱ ግብር ሆኗል ማለት ነው። የእብድ ውሻም ንክሻ ልክ እንደዛ ነው። ሌላው ደግሞ ቤት ውስጥ ባዕድ አምልኮ የሚያመልኩ፣ ከራማ የሚያመልኩ ምናምን እናቶች አንዳንድ ጊዜ እንግዲህ ለውሻው ባይወረውሩለትም ውሻው መጥቶ ሰርቆ ሊበላ ይችላል። ለመንፈሱ የተዘጋጀውን ጓዳ ገብታ ድመትም ስጋ ልታነሳ ትችላለች። የተዘጋጀውን ለመንፈሱ መስዋዕት ተብሎ የተዘጋጀውን ሰርቆ ሊበሉ ይችላሉ። ያን ጊዜ ውሻው ይለከፋል። በምን? በመንፈሱ። ለምን ነካብኝ ብሎ ውሻውን እብድ ውሻ ያደርገዋል። ከዛ ሰዎችን ይለክስ መልሶ። እንዲያውም አንዳንድ ቪዲዮዎች፣ አንዳንድ ፊልሞች አይታችሁ ከሆነ ወይም አንዳንድ የቲክቶክም ሆነ የዩቲዩብ ቪዲዮዎች አይታችሁ ከሆነ የቤቱን ባለቤት ነከሰ፣ አላስተረፋቸውም፣ እንደዚህ አደረጋቸው፣ ተተናኮላቸው ምናምን የሚባል ነገር ከሰማችሁ ከዚህ አያልፍም። ሲቆጣ መንፈሱ፣ ላያቸው ላይ ያለው መንፈስ ሲቆጣ እንስሳው ላይ አድሮ መጥቶ ነው እብድ በሚመስል ውሻ አድርጎ የሚያጠፋው ማለት ነው ቤተሰቦቼ። ስለዚህ እባካችሁን በተቻላችሁ መጠን በሰፈራችሁ ላይ እብድ ውሻ ካለ ብትችሉ ጸበል መርጨት ከርቀት፣ ከዛ በኋላ ወደ የሚመለከተው አካል ሄዳችሁ ማመልከት፣ ውሻው እንዲገደል ማድረግ። ሌላ ምንም መፍትሄ የለው። በሕክምናውም በጸበሉም በመንፈሳዊም ብትመጡ እብድ ውሻ በቃ የተለከፈ ነው። ግን እኔ እንደኔ እንዳስተምህሮቴ፣ እኔ እንግዲህ መንፈሳዊ መምህር አይደለሁም። በተለይ ስለ መናፍስት አይደል የማጋልጠው፣ 99%ቱ የእብድ ውሻ መናፍስት ናቸው። ቫይረሱ ምንም እንኳን ቫይረስ መስሎ ቢታይም ቫይረሱን ግን ያመጣው ማን ነው? ቫይረስ ሆኖ የታየው ማን ነው? ለሀጩን እስቲ አስቡት። ብርሃንን የሚጠላ በሽታ ቫይረሱ ምን አይነት ቫይረስ ቢሆን ነው ብርሃንን ጠልቶ ተደብቆ የሚኖሩት? ለምንድን ነው? ውሃን እንዴት ይጠላል? ውሃ ሲመጣ በጣም የሚፈራው፣ ይጨነቃል ውሻው። ያገኘውን ብረት ነገር ይነክሳል፣ ያገኘውን ነገር ይነክሳል። በቃ ምንም ነገር ያገኘውን በሙሉ መላከፍ ነው የሚወደው። ደንብሮ ሲሄድ ሲተናኮሉት ነክሶ ነው የሚሄደው። ፍርሃት ያድርበታል። ይሄ ስታዩት በተለይ መቃዠት፣ ሰውነት ትኩሳት፣ በተለይ ሰው ላይ የሚገለጡ ነገሮች እነዚህ ራስ ምታት፣ ተቅማጥና ትውከት እንደዚህ ምልክቶች ሲታዩ መመርመሩ ባይከፋም ግን ደግሞ ጸበል መጠጣቱ ደግሞ የበለጠ በጣም መልካም ነው ብዬ አስባለሁ። መንፈስ ነው፣ መንፈስ ነው። በውሻ በተለይ ሲገለጽ በጣም በህልምም በእንደዚሁ በውሻ መልክ መጥቶ ሲናከስ ካያችሁት ዛር ተቆጥቶ ነው ማለት ነው። ግብሬን አምጪ እያለ ነው። አመቴ ደርሷል፣ ወሬ ደርሷል፣ በአመት አራቴ ሶስቴ ትገብሪልኝ ነበረ፣ ምን ነው ዘንድሮ አለፍሽኝ ይላል። እናትየዋ ከሞተች በኋላ ልጆች ጋር መጥቶ ደግሞ በህልም ሲናከስ ያሳያል። ቡና ባያፈሉለትም እንደ ድሮ ባይካደምለትም ልጆቹን ግን በሰፈርም በጓደኞቻቸውም በየትኛውም ቦታ በዝሙትም ሆነ በማንኛውም ነገር ልክስክስ በማድረግ፣ በጫት ቃሚነት፣ በሲጋራ ጫሽነት፣ በማንኛውም አይነት ዱርዬ በሚባል ባህሪ ልጆቹን ይቀርጻቸውና ግብሩን ይቀይራል ማለት ነው። እናቶች ላይ ግን ሆኖ በነበረበት ነው የሚቀጥለው። ከሌሉ እናቶች ልጆችን ዘመኑ ባመጣው ነገር ነው ግብሩን የሚቀጥለው ማለት ነው።
ይሄ ነው እንግዲህ የእብድ ውሻ ትልቁ ነገርና ስለዚህ እባካችሁን መፍትሄ ብዬ የምወስደው የመጀመሪያ ጸሎት አድርጎ እናንተን መንፈስ ከሆነ ውሻው ላይ ያለው እናንተ ጸልያችሁ ከወጣችሁ ይፈራችኋል ማለት ነው፣ ይሸሻል ማለት ነው። ችች ስትሉት ይሄዳል። ጭራውን ቆልፎ ነው የሚሄደው። እንደገናም ደግሞ ጸበል መጠጣት፣ ጸበል መረጨት፣ ያን ውሻም ጸበል መርጨት መልመድ አለባችሁ። ነጮች በዚህ በዚህ በጣም ይገርሙኛል። ምንም እንኳን ስለ ሃይማኖት ምንም ግንዛቤው ባይኖራቸውም በተቻላቸው መጠን እንስሳን ለማከምና እንዲድን ለማድረግ ከገባበት ጭቃ ውስጥ፣ ከረመጥ ውስጥ፣ ከሆነ ነገር ላይ ሲያወጡት ምናምን ሲያክሙት በርፌ ሲወጉት ይታያሉና ምንም እንኳን ባንንከባከባቸውም እንስሳቶቹን ማድረግ ያለብን ግን ምንድነው? ራሳችንን ጠብቀን ያንን እንስሳ ቢያንስ እሱ ላይ ሆኖ እኛን ሊጎዳን የሚችል መንፈስ ካለ እኛ ላይ ያለው መንፈስ ወደ እንስሳው ሄዶ እንዳይገባ ያን እንስሳ ጸበል መርጨት ነው። እኛው ላይ ሆኖ እንኳን ታስሮ እንዲቆይ ማለት ነው። የኛው እኮ ነው ደግሞ ሄዶ እንስሳ ላይ አድሮ መልሶ እኛን የሚነክሰን። ደም ይፈልጋላ። ስትጣሉ ስትደባደቡ እኮ የእናንተው የገዛ መንፈሳችሁ ነው ከምትደባደቡ ሰው ጋር አደባድቦ ደማችሁ እንዲፈስ የሚፈልገው። ከዛ እናንተ እንደሚልሳል ግብሩ ነዋ። ስለዚህ system ኦቹ ስለተለያዩ ነው እብድ ውሻ ጋር በሚለው የመጣ ነው። ውሻ ላይ ቫይረሱ ስለሚጸና ነው እንጂ ሌሎች እንስሳቶች ላይም ይሄው ቫይረስ አለ። ግን በብዛት ውሻ ላይ ይገለጣል። ያሁን ያልኳችሁ ነገር ተገልጦ ምልክቱ ይታያል ነው። እግዚአብሔር ይጠብቀን።
ምን አረጋችኋት?
ልጅቷ ምስቅልቅልቅል ነው የምናደርጋት።
ምስቅልቅልቅል።
በትዳሯም ቤተሰብ ጋራም እንዳትስማማ፣ ሁሉም ሰው እንዲጠላት፣ ራሷን እንድታጠፋ።
እሺ ተናገር፣ በስላሴ ስም እረፍ። እሺ።
ምስቅልቅሏን እንድናወጣና እኛ ሳናስበው ነበር ልጅም የወለደችብን፣ ጽንስም አስረግፈናል።
ስንት ጽንስ አጨናገፍክ?
አንድ።
የስንት ወር?
የ2 ወር።
እሺ ከዛስ ምን አደረጋችሁ?
ሆዷን ንፍት እናደርጋታለን። ከባሏ ጋር አይጥና ድመት ውሻ ነው የምናደርጋት።
አለ ባልየው?
ባልየው ሰሞኑን ሂድልን ውጣልን ብለን አስወጥተነዋል።
ይስቃል ደግሞ። ና እስኪ ና ና ና ወደዚህ በስላሴ ስም ብሮ የሚያስቅ
ስራችን አንድ
ነው ሲጀመር።
ክትክት ብሎ ይስቃል።
አልቻለም።
አባረርከው ከቤት?
አዎ።
በተለይ ወደ ምዕራባውያን ብዙ ታምር አይቻለሁ። መቼ እንግሊዝ፣ አሜሪካ በቃ እኮ ፍቺ ቀላል ነው። በተለይ ዩኬ ሚስት ምን ታደርጋለች? ይሄ አንድ black baggage የሚሉት አለ። ዝም በል፣ black baggage የሚባል አለ። ይሄ ጥቁር እንደ ዘንቢል አይነት የአባዲና የሚጠቀመው ሬሳ የሚጠቀልልበት አይነት ፌስታል አለ። ሚስት ሆዬ የባልን ልብስ ጫማ በዛ አድርጋ አስራ ደጅ ላይ ታስቀምጣለች። ሀገር ሰላም እኮ ነው። ባል ከስራ መልስ ወደ ቤት መሰስ ብሎ ሊገባ ሲል ያው ልብስና ጫማ አንዳንድ ዕቃ ደጅ ተቀምጧል። ይዘኪድ ነው። ቤቱ ከገባ ለፖሊስ ሪፖርት ተደርጓል። ለፖሊስ ይደወላል፣ ይመጣል። ምንም የማያውቀው ባል ምንድነው ሲል ሚስት አልፈልግም ብላለች፣ ልብስንና ፌስታልን ይዘህ ሂድ ይባላል። እዚህ ድርሽ ብትል ትታሰራለህ ተብሎ አስፈርሞ ይለቁታል። እንዲህ የሚያደርገው እኮ መንፈሱ ነው። ሰው የገዛ አካሉን ያባርራል። እስኪ ለምሳሌ አሁን እዚህ ውስጥ ያላችሁ ሰዎች አምስት ጣት አላችሁ አይደል? ከአምስቱ ጣት በራሳችሁ ፍቃድ አንዱን ቆርጣችሁ መጣል ትችላላችሁ? ለምን? አካላችሁ አይደለም እናንተ ሰው እንኳን ቢቆርጥባችሁ እንዴት ነው የሚያማችሁ? በሕክምና ጣታችሁን gangrene ቢይዛችሁ ይቆረጥ እንኳን ቢባል መቆረጥ ስላለበት እምቢ ትላላችሁ። ሚስት የገዛ ባሏን አልፈልግም ውጣልኝ ካለች የገዛ አካሏን ቆረጠች። ተጋብተው ወልደው አንዳንዱ በቁርባንም ተጋብቶ ይፋታል። እንዲህ አይነት ጉድ እንሰማለን። እዛም አሜሪካ ለፖሊስ ደውለው የገዛ ባላቸውን ከቤት ውጣልኝ ሻንጣ ሲይዘው ያባርራሉ። አጋንንቱ፣ መተቱ፣ አይነ ጥላው እንዲህ ያባርራል። ይኸው እንደዚህ ማለት ነው። ከዛ ትርፉ ጸጸት፣ ወይ ሌላ ህይወት ይጀምራል ወይ እምቢ ይላል። ህይወት በቀላሉ ይበላሻል። ሳምንት ይኸው ከቤት አባሯል እና ብድግ በል
ውጣ ነው አይደል የምትለው ከቤት?
አዎ አዎ፣ አዎ እንደዛ ነው ስራችን።
ታጣላለህ።
ወደዚህ ልናስመጣው እንቀጥላለን፣ አስተካክለን ምናምን ወደዚህ በቃ እንዲመጣ ፈልገን ነበር። በቃ በስልክ የራሱ እያየው እዛ እሱ የሆነ ነገር በቃ ይፈጥርና ወይ ወደ ስራ የሚሄድ መስሎ በሌሊት ተነስቶ ይወጣል። ከዛ ማታ መጥቶ ጭቅጭቅ በቃ መጨቃጨቅ ነው። እኔ አላርፍም፣ እሱ ዝም ነው።
አንተም አታርፍም።
ውጣልን ነው በቃ ማየት እራሱ አንፈልግም።
ወይ ጉድ! ና እስኪ አንተ ና በስላሴ ና በድንግል ማርያም። እሺ ማን ነው የምትሄደው አንተ? በድንግል ማርያም ይዣለሁ፣ በቅዱስ ጊዮርጊስ።
ደብተራ።
ደብተራ የምን?
ያው ታጠናለህ።
እሺ
ታውቃለህ።
ሰሞኑን ምን እያደረጋችሁ ነው? በስላሴ ይዣለሁ። ዝም ነው ያልኩህ።
አሰርከኝ እንዴ ድስቱን።
ድስቶቼን ምንድን ነው የምታደርጉት?
አዎ እንደፈለኩኝ እያደረኩት ነበረ።
ምን ነበር የምታደርጉት?
ድብና አድርገን ቂጡን እያሳረርን መፈቅፈቅ።
እሺ
ግን በቃ በውስጧ እሷ አንተን ለማናገር ትፈልጋለች። ቆይ ዛሬ፣ ቆይ ነገ ታውቋለች እኮ ውስጧ ያውቋል። ግን ዛሬ ነገ ትላለች። እሱ ይደክመዋል። ቆይ እስቲ ጊዜን ልስጣቸውና ነግሬ አስባርከዋለሁ። ለምን ከዚህ በፊት አስባርካ ብዙ ለውጥ አይታለች። ወይናምባ።
እሺ።
ከዛ እዚህ ሶስተኛ በር ደግሞ በጣም ወጡን እያበላሸ ነው። ታስታውስ ከሆነ ባርከው ተስተካከለ። በመሀል ደግሞ ጀመርን። በጣም ከባድ ፈተና ላይ ስለነበር እሷን ፈርታ ጸጥ አለች። እንደዚሁ ጸሎተ ማርያም እያደረገች እየተሰራ እንደምንም ያልቃል። መጨረሻ ላይ ድስቱ እንዳለ ግጥም አድርጎ ይዘ ዙሪያውን ደግሞ በዛ ላይ ስሩ እማታረገው አመድ የለም። አሸዋ እየነፋች በስነ ስርዓት ከስሩ ታረገበታለች። ፈጽሞ እንጨቱ ይቀነሳል፣ የለም ሽንኩርቱ ውሃ ሙሉ ሆኖበት ቂጡ ድብና አድርጎ ይይዛል። በቃ ከአቅሟ በላይ ሲሆን ነው በቀደም የነገረች። የዛ እንትንማ የስሙን ጥራው እባክህ፣ ይሄ የመቄዶንያማ ያው ይንገር ልጆቹ ሌሊቱ ሙሉ ጉልበታቸው እሷ እንዲሁ በውስጧ ጸሎተ ማርያም፣ ይሄ ጸሎተ ማርያምማ መከራዬን አበላኝ። በቃ በዛ ሰዓት ጸሎት ማድረግ ስለማትችል ብቻ ጸሎተ ማርያም ሰበነ በቀደም ቢጨንቃት እዚህ ሊበላሽ ነበር ወጡ። በፊትም በጸበል ኃይል ነው ያለው። ጸበል እየጨመረች ነው መከራዬን የምታበላኝ፣ መከራዬን ታበላኛለች።
የእመቤታችንንም ዝክር ቆይ ዝክሩንም የእመቤታችንንም ልታበላሹብኝ ነበር አይደል?
ሊበላሽ ነበር። ከዛ ምን አለ?
ቆይ እኔ ጥያቄ አለኝ። እኔ ተውኳችሁ አትተውኝም ወይ?
ጉዳያችን ከእሷ ጋር ነው። እኛ ትተናል።
ዝክሬ ምን አረጋችሁ?
እናንተ ከእሷ ጋር ለምንድን ነው የማትለየው? እኔ ሁለት ነገር ነው ከእሷ የምፈልገው። መጀመሪያ በመቁጠሪያ ገባሁኝ። መቁጠሪያ ደግሜ ሰጠኋት ወደ እኔ እንድትመጣ ከአንተ መንጠቅ ነበር የምፈልገው።
እሺ።
እንዴ መቁጠሪያ
በመቁጠሪያ ተመትቶ ተሰጠ።
አመለጠችኝ። በሱ መስተፋቅር ሰርቼ ነው የሰጠኋት።
በመቁጠሪያ ስም አትጥራ።
ይጠቅስልህ ነበር። ታውቀኛለህ፣ ስለምታውቀኝ አልነግርህም። አሁን ምና ምልክቴን ካወቀው እግሯን ነው የሚይዘው። ይሄን እግሯ ይሄን
አውቃለሁ አውቃለሁ፣ እንታወቅ የለ።
በወጡ ደግሞ ሲስተካከል ያጋይስት ዓለም ስላሴማ ተወኝ ድብና አድርጎ የታለ አንድ መናጤ ያለ ሲፈቀፍቅ የነበረ እንደዚህ እያነሳ ነበር፣ እንደ ቅርፊት ሲያነሳ
ማን ነበረ?
ማነበሬ የሆነ ልጅ አለ አንድ አልመጣም መሰለኝ። እሱ ነው ያገዛት። በቃ ድስቱ ይዞ እንዳለ ተቃጥሎ ነይ ፎቶ ተነሽ፣
የሚገርማችሁ
ፎቶ ተነሱ እየተባላችሁ ነው ብለው ሲጠሩን እንኳን ዞር በሉልኝ፣ ወደዛ አልፈልግም። እንዳለ ድስቱ ተበላሽቶብኛል፣ እዚህ የሚያግዘኝ ሰው የለም፣ እናንተ ፎቶ ተነሱ ትሉኛላችሁ ብሎ አባረረቻቸው።
እሺ ዝም በል።
ምንር ብሏት ነበር።
ከእንጦጦ ጀምሮ ይሄን ሁሉ ዓመት እንደ ልባችሁ የምትበሉት በረከት የምታገኙበትን ዝክር እሷ ናት በግንባር ቀደምት የምትሰራው የምትለፋው፣ ቀንም ሌሊትም ሳትሰለች ወጡን እንደዛ ሳምራ የምትሰራው እሷ ናት። ከእሷ ጋር ደግሞ አሉ ልጆች የሚያግዟት። አሁን ግን ለብቻ በሚባል ደረጃ ብቻዋን እየለፋች ነው። እኔ በጣም የሚገርማችሁ መቼም ሰው ጽድቅ ለመስራት ይቸገራል ማለት ለሰው ሞኝነት ነው የሚመስለው፣ ላያምንም።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የሚያሳድጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።